የመድኃኒታችን ኢየሱስ ክርስቶስ የማይወልድ የመንፈስ ቅዱስ ማደሪያ በሆነች ከቅድስት ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን ምጽአት ቅዱስ ጳውሎስ እንደተናገረ የተለየ ይሁን። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 1 እስከ 7 ያለው ቃል እንዲህ ይላል። ለተጠራችሁላት አጠራር በሚገባ ትኖሩ ዘንድ የክርስቶስ እረኛው እኔ ማልዳችኋለሁ። በፍጹም ቅንነት ራሳችሁን ዝቅ አድርጋችሁ እየታገዛችሁ፣ ለወንድሞቻችሁም እየታዘዛችሁ፣ በፍቅር እየተጋችሁና እየተባበራችሁ፣ በአንድ ልብ በአንድ የፍቅር ሰንሰለት ተሳስራችሁ ለአንድ ተስፋችሁ እንደተጠራችሁ መጠን እንደ አንድ አካል አንድ ልብ ትሆኑ ዘንድ። እግዚአብሔር አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት። በሁሉ ሙሉ የሚሆን ሁሉ ከእርሱ የተገኘ ከሁሉ በላይ ያለው የሁሉ አባት የሚሆነው እግዚአብሔርም አንድ ነው። ከእኛ ለእያንዳንዱ ክርስቶስ ሀብቱ በሚሰጥበት ልክ መጠን ጸጋው ተሰጥቶናል። ምርኮን ማርከህ ወደ ሰማይ ወጣህ፣ ጸጋንም ለሰው ልጅ ሰጠህ ብሏልና። ወደ መሬት ካልወረደው መውጣቱ ምንድን ነው? የወረደው እሱ ነው፣ የመጣውም እሱ ነው። ሁሉንም ይፈጽም ዘንድ ከሰማይ በላይ ያለው እርሱ ነው። እርሱ ጸጋን እየከፈለ ሰጠ። ከቤተሰቦቹም ሐዋርያትን አደረገ። ከእነሱም ነቢያትና መምህራንን፣ ከእነዚያም ጠባቂዎችንም፣ ከእነዚህ ሊቃውንትን መረጠ። ቅዱሳን ለወንጌል ሥራና የክርስቶስ አካሉን ቤተ ክርስቲያንን ለማነጽ በሚጸኑ ገንዘብ ሁላችሁ በሃይማኖት የእግዚአብሔር ልጆች
ምስለ
ልጆቼ እንዳትበድሉ ይህን እጽፍላችኋለሁ። የበደለም ቢኖር ጰራቅሊጦስ ከአብ ዘንድ አለን፣ ኢየሱስ ክርስቶስ ኃጢአታችንን ያስተሰርይልን ዘንድ ቸር ነው። ስለ እኛ ብቻ አይደለም፣ ስለ ዓለም ነው እንጂ። ለዚህም ትእዛዙን ጠብቀን እንደወደድነው እናውቃለን። አውቀዋለሁ የሚል ትእዛዙን የማይጠብቅ ግን ሐሰተኛ ነው፣ በእሱም ዘንድ የእግዚአብሔር እውነት የለም። ትእዛዙን የሚጠብቅ ግን ፍጹም የእግዚአብሔር ፍቅር አድሮበት ይኖራል። በዚህ በእሱ አምነን ጸንተን እንደምንኖር እናውቃለን። በእሱ አምኜ ጸንቼ እኖራለሁ የሚል እሱ እንዲኖር ሕሊናው ይገባዋል። ወንድሞቻችን፣ አዲስ ትእዛዝ የምጽፍላችሁ አይደለም፣ ቀድሞ በእናንተ ዘንድ የነበረውን ነበር ትእዛዝ ነው እንጂ። ይህ የሰማችሁት ቃል ጥንት የነበረ ትእዛዝ ነውና። ዳግመኛም አዲስ ትእዛዝ እጽፍላችኋለሁ፣ እርሱም በእናንተ ዘንድ የታመነ ነው፣ እናንተም በእሱ አምናችሁ ጸንታችሁ ኑሩ። ጨለማ አልፋለችና እውነተኛ ብርሃን በግልጥ ታይቷልና።
ምዕራፍ 2 ቁጥር 1 እስከ። የጴንጤቆስጤም ቀን በተፈጸመ ጊዜ ሁሉም በአንድነት ተሰብስበው ሳሉ ድንገትም ከሰማይ እንደ ዐውሎ ነፋስ ድምፅ ተሞልቶ የነበሩትን ቤት መላው። እየተጎረደ እንደሚሄድ እሳት የተከፋፈሉ የእሳት ላንቃዎች ታዩአቸው፣ በሁሉ ላይም አረፈባቸው። ሁሉም የመንፈስን ኃይል ተመሉ፣ ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን በየራሳቸው በሀገራቸው ቋንቋ መናገር ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ የሚመጡ ደጋግ አይሁድ ሰዎች በኢየሩሳሌም ነበሩ። ይህን ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉ በየአገራቸው ቋንቋ ሲናገሩ ሰምተዋቸዋልና። ደንግጠውም እነዚህ ሁሉ የገሊላ ሰዎች አይደሉምን? ብለው አደነቁ። እንግዲህ ትውልዳችን ጳርቴ፣ ሜድ፣ ኤላምጤ ሰዎች በየአገራቸው ቋንቋ ሲናገሩ እንዴት እንሰማቸዋለን? በቀጰዶቅያ፣ በጳንጦስ፣ በእስያ፣ በወንዝ መካከል የሚኖሩ አይሁድም ነበሩ። ከፍርግያ፣ ከጵንፍልያ፣ ከግብፅ፣ ከሊብያ አውራጃ፣ ከቀሬኔ፣ ከሮሜም የመጡ ስደተኞች ነበሩ። ከቀርጤስና ከዓረብም የመጡ ነበሩ። እነሆ የእግዚአብሔርን ጌትነት
አምላክነ። አጽምዑ ሕሊና ልብክሙ።
አምሳለ መንግሥትከ ቦቱ በእንቲአከ ወበእንተ ፍቅረ ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ አሜን ይበሉ መላእክተ ሰማይ። አሜን ያሉትን ይቀበልልን፣ አሜን ያላሉትን አሜን ያሰኝልን። በተወጋው ጎኑ፣ በፈሰሰው ደሙ፣ በሐጽበ መስቀሉ በእንተ ማርያም ቁጣውን በትዕግሥት መዓቱን እንዲመልስልን፣ ነፍሳተ ሙታን እንዲምርልን፣ ሕያዋንን እንዲጠብቅልን፣ ሀገራችንን ሰላም እንዲያደርግልን፣ ይህችንም ሀገር የምንኖርባትን ሕዝበ እስራኤልን ኢየሩሳሌምን በቸርነቱ ምሕረቱ በሰላም እንዲጠብቅልን አባታችን ሆይ ብለን እንለምነው።
አባታችን በሰማያት